ሰላም ለእናንተ ይሁን። ዛሬ እንግዲህ ከመጽሐፍ ቅዱስ ክፍል ላይ እንግዲህ ያሉትን ክፍሎች በመዘርዘር ስለ ሰው እናወራለን። ሰው መንፈስ ነው፣ man is spirit ይላል። የመጀመሪያ ክፍሎቹን አነባለሁ። እግዚአብሔር መንፈስ ነው፣ ዮሐንስ 4 ቁጥር 24። እግዚአብሔርም አለ፣ ሰውን በመልካችን እንደ ምሳሌያችን እንፍጠር። እግዚአብሔርም ሰውን በመልኩ ፈጠረ፣ በእግዚአብሔር መልክ ፈጠረው። ዘፍጥረት ምዕራፍ 1 ከቁጥር 26 ከቁጥር 27። እግዚአብሔር አምላክም ሰውን ከምድር አፈር አበጀው፣ በአፍንጫውም የሕይወት እስትንፋስን እፍ አለበት፣ ሰውም ሕያው ነፍስ ያለው ሆነ። ዘፍጥረት ምዕራፍ 2 ቁጥር 7። የሰላምም አምላክ ራሱ ሁለንተናችሁን ይቀድስ፣ መንፈሳችሁም ነፍሳችሁም ሥጋችሁም ጌታችን ኢየሱስ ክርስቶስ በመጣ ጊዜ ያለ ነቀፋ ፈጽመው ይጠበቁ። አንደኛ ተሰሎንቄ ምዕራፍ 5 ቁጥር 23። የሰውን መንፈስ በውስጡ የሰራ እግዚአብሔር ዘካርያስ ምዕራፍ 12 ቁጥር 1። ሰው መንፈስ ነው። እግዚአብሔር ሰውን ከፈጠረ በኋላ በአፈር ስጋዊ አካል ከሰራለት በኋላ ቀጥታ ሰውን ባበጀለት አካል ውስጥ አስገባውና በሁለንተናዊ አካል በምድር ላይ እንዲገለጥ አደረገው። ስለ ሰው መንፈስ መፈጠር እግዚአብሔርም ሰውን በመልኩ ፈጠረ፣ በእግዚአብሔር መልክ ፈጠረው፣ ወንድና ሴት አድርጎ ፈጠራቸው። ዘፍጥረት ምዕራፍ 1 ቁጥር 27። ስለ ሰው ስጋ መሰራት እግዚአብሔር አምላክም ሰውን ከምድር አፈር አበጀው፣ በአፍንጫውም የሕይወት እስትንፋስን እፍ አለበት፣ ሰውም ሕያው ነፍስ ያለው ሆነ። ዘፍጥረት ምዕራፍ 2 ቁጥር 7። ስለ ሰው መንፈስ ነው አሁን የሚናገረው ዘፍጥረት ምዕራፍ 2 ቁጥር 17። ነገር ግን መልካምንና ክፉን ከሚያስታውቀው ዛፍ አትብላ፣ ከእርሱ በበላ ቀን ሞትን ትሞታለህና። ስለ ስጋዊ አካል ነው እንግዲህ የሚናገረው ዘፍጥረት ምዕራፍ 5 ቁጥር 4። አዳምም ሴትን ከወለደ በኋላ የኖረው 700 ዓመት ሆነ፣ ወንዶችንም ሴቶችንም ወለደ። አዳምም የኖረበት ዘመን ሁሉ 930 ዓመት ሆነ፣ ሞተ ይላል። አሁን እንግዲህ ወደ ማብራሪያው እገባለሁ። ጆሊ ጁስን እንደ ምሳሌ ብንወስደው ጆሊ ጁስ እንደ ዱቄት ወይም powder ነገር ነው። ነገር ግን ከውሃ ጋር አዋህደነው በብርጭቆ ውስጥ ብናደርገው ማንም ሰው ብርጭቆውን ወይም ውሃውን አቀብለኝ አይልም። ጆሊ ጁሱን አቀብለኝ ነው የሚለው። ሌላም ተጨማሪ ምሳሌ፣ አንድ ሰው ቤት ገዝቶ በቤቱ ውስጥ ቢኖር ቤቱ በሰውየው ነው የሚጠራው። ለውጫዊ ነገር ውስጣዊው ነገር ነው ወይም የገባበት ነገር ነው ወሳኙ ነገር። እግዚአብሔር የሰውን መንፈስ ከፈጠረ በኋላ ያን መንፈስ ሰው ብሎ ጠራው። ከዛን ይህን ሰው እግዚአብሔር አምላክ ባበጀለት አካል ውስጥ ልክ ሲያስገባው ወዲያው ሕያው ነፍስ ያለው ሆነ። በመኖሪያ ቤታችን ውስጥ ያለውን አምፑልና ማብሪያና ማጥፊያውን ብንመለከት ማብሪያና ማጥፊያ ውስጥ positive እና negative ገመዶች አሉ። ልክ ሁለቱ ሲገናኙ ወዲያው ብርሃን ይሆናል፣ መብራት ይፈጠራል። እግዚአብሔር መንፈስ አድርጎ የፈጠረውን ሰው ወደ አበጀለት አካል ውስጥ ልክ ሲያስገባው ነፍስ ተሰጠው። በዚህ ምድራዊ ዓለም ላይ በአካል ሕያው ሆኖ ተገልጦ ለመኖር የግድ ነፍስ ያስፈልገዋል። በነገራችን ላይ ሰው መንፈስ ነው፣ ነፍስ አለው፣ በስጋ ውስጥ ይኖራል የሚለውን አስተሳሰብ በጣም ከሚቃወሙ ሰዎች መካከል አንዱ ነበርኩኝ። ነገር ግን ታላቁና ገናናው አምላክ የጌታ መንፈስ ቅዱስ ክብር ክብር ምስጋና ለዘላለም ይሆንለት፣ በሚገባኝ መንገድ ካስረዳኝ በኋላ ንስሐ ገብቻለሁ። ይህም አስተሳሰብ ጤናማ ነው። ነፍስ ያለው አካል ሊሰወር አይችልም፣ ራሱ እግዚአብሔር ካልሰወረው በስተቀር ማለት ነው። ሰው በዚህ